ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ በሳምንት ለሁለት ቀናት ቅዳሜና ማክሰኞ ከአዲስ አበባ እየተዘጋጀ ወደ እናንተ የሚደርሰው ፕሮግራማችን ጀምሯል። እንደተለመደው በዛሬው ፕሮግራማችን የተለያዩ ዝግጅቶችን ይዘናል። መረጃ፣ መጣጥፍ፣ መዝናኛ እንዲሁም ወቅታዊ ፕሮግራም አካተናል። የፕሮግራማችን ቀዳሚ የሚሆነው መረጃ ነው። በሐሺም አብደላ ተዘጋጅቷል። መልካም ቆይታ።
አመሰግናለሁ። ዕለታዊ አጫጭር መረጃዎች እነሆም። ከመረጃዎቹ ጋር ሐሽም አብደላ ነኝ። በቅድሚያ የህወሓትና የአዴፓ መግለጫ ወደሚመለከተው መረጃ አሻገራለሁ። ህወሓት አዴፓ የኢትዮጵያን ህዝብ ይቅርታ ሊጠይቅ ይገባል አለም። የህወሓት ማዕከላዊ ኮሚቴም ከትላንትና በስቲያ ባወጣው ጋዜጣዊ መግለጫም ለሰኔ 15ቱ የባለስልጣናትና የጦር መኮንኖች ግድያም አዴፓ ኃላፊነቱን ወስዶ የኢትዮጵያን ህዝብ ይቅርታ ሊጠይቅ ይገባል ብለዋል። የደረሰውን ጥቃት አስመልክቶም የሰጠውን የማውገዣ መግለጫም በጥልቀት መገምገሙን የገለጸው ህወሓት እድሜያቸውን ሁሉ ለኢትዮጵያ የተጉ ግለሰቦች ጥላሸት እየተቀቡና እየታፈኑ ነው ብለዋል። በመግለጫው አገሪቱ በየቀኑ ወደ ስጋት እያመራች እንደሆነም ገልጿል። ህወሓት በዚህ ዘለግ ያለና ብዙ ችግር ያላቸውን ሀተታዎች በዘረዘረበት መግለጫው 7 አቅጣጫዎችንም አስቀምጧል። ውሳኔዎችንም አስተላልፏል። ህወሓት የሰጠውን መግለጫ ተከትሎ ምላሽ የሰጠው አዴፓ ህወሓት ከተጠናወተው የሴራ ፖለቲካ እንዲታቀብም አሳስበዋል። አዴፓ ምላሽ ብሎ በሰጠው ጋዜጣዊ መግለጫም በተለያዩ የአማራ ክልሎችና አጎራባች አገሮች ክልሎች ከሚፈጠሩ ግጭቶች ጀርባ ህወሓት እንዳለበት እርግጠኛ መሆኑንም አዴፓ አስታውቋል። አዴፓ ለዚህ ዓላማዎቼ መሳካት መስዋዕትነት የከፈሉ ጓዶችን ዓላማ ዳር ለማድረስ የሚተጋ የአማራ ህዝብ ፓርቲ እንጂ እንደ ህወሓት ላሉ የሴራ ኃይሎች የሚንበረከክ አለመሆኑንም አትቷል። በመሆኑም የኢትዮጵያ ብሔርና ብሔረሰቦችና ህዝቦች በቀጣዮቹ የስራ ጊዜያት አብረውት እንዲሆኑም ለህወሓት መልስ በሰጠው ጋዜጣዊ መግለጫ አዴፓ ጥሪውን አቅርቧል። ከዚህ ጋር በተያያዘም ለትግራይ ህዝብ መልእክቱን ያስተላለፈው አዴፓም የአማራና የትግራይ ህዝቦች ታሪካዊ አንድነትና ውህደት ያላቸውን ባህላዊ፣ ጥንታዊና ሃይማኖታዊ እሴትን ወደፊት እንደሚቀጥሉ በመግለጽ የትግራይ ህዝብም ይህንን ማስቀጠል ይቻል ዘንድ ሁኔታውን አደጋ ላይ ለመጣል በህወሓትና በመሰሎቹ የሚደረጉትን የሴራ እንቅስቃሴዎች እንድትታገሉ ሲልም ጥሪውን አቅርበዋል። የታሰሩ ጋዜጠኞች በአስቸኳይ እንዲፈቱ የመብት ተሟጋቾች ጠየቁም። በኢትዮጵያ ያለው የጋዜጠኞች መብት ጥበቃ ወደ አስጊ ደረጃ መድረሱን የጠቆሙት መብት ተሟጋቾቹም መንግስት በጋዜጠኞች መብት አጠባበቅ ዙሪያም ተጨማሪ ማሻሻያዎችን እንዲያደርግም ጠይቋል። የጸረ ሽብር አዋጅ ሕጉን ተግባራዊ በማድረግ በድጋሚ ስራ ላይ ውሎም ጋዜጠኞችን በሽብር እያስከሰሰ መሆኑና የመረጃ ነጻነትን በሚነፍግ መልኩ ኢንተርኔት መቋረጡን በመግለጽ ኢትዮጵያ ለጋዜጠኞች ምቹ እንዳትሆን እያደረጋት መሆኑንም ገልጸዋል። የተወሰኑ ሚዲያዎች ጋዜጠኞች በዚሁ መብት ጥሰት ሰለባ ሆነው መታሰራቸውን የገለጸው ሲፒጄ ከተከሰሱት ባሻገር የኢፌዴሪ መከላከያ ሰራዊት ደርሶብኛል ያላቸውን ሚዲያዎችና ጋዜጠኞቻቸውን ለመክሰስ ተዘጋጅቻለሁ ማለቱም በሀገሪቱ ውስጥ ያሉትን ሚዲያዎችንና ጋዜጠኞቻቸውን መብት አያያዝ አስጊ ያደረጉ ጉዳዮች እንደሆኑም አጽንኦት ሰጥቶ ገልጸዋል። ከዚህ ጉዳይ ጋር በተያያዘም አምነስቲ ኢንተርናሽናልም ተመሳሳይ መግለጫን በማውጣት በኢትዮጵያ እየተደረገ ያለው የጋዜጠኞች አፈናም እንዲቆም ጠይቀዋል። የአዲስ አበባ ዩኒቨርሲቲ ለተቀዳሚ ሙፍቲ ሀጂ ዑመር እድሪስና ለአየር መንገድ ዋና ስራ አስፈጻሚ ለአቶ ተወልደ ገብረ ማርያም የክብር ዶክትሬት ሰጥቷል። በዛሬው ዕለት የአዲስ አበባ ዩኒቨርሲቲ ተማሪዎችን ያስመረቀ ሲሆን በዚሁ የምረቃ ስነ ስርዓት ላይ የሀገር ባለውለታ ላላቸው ሁለት ግለሰቦች የክብር ዶክትሬት ሰጥቷል። ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የዑለሞች ምክር ቤት ሰብሳቢ ለሆኑት ለተቀዳሚ ሙፍቲ ሀጂ ዑመር እድሪስና ለኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለሆኑት ለአቶ ተወልደ ገብረ ማርያም ዶክትሬት ዲግሪም ሰጥቷቸዋል። ሙፍቲ ሀጅ ዑመር እድሪስና አቶ ተወልደ ገብረ ማርያም በዛሬው ዕለት በአዲስ አበባ ዩኒቨርሲቲ አማካኝነት በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እጅ የክብር ዶክትሬታቸውን ተቀብለዋል። ለዛሬ የነበሩኝ ዕለታዊ አጫጭር መረጃዎች እኒህን ይመስላሉ። ከመረጃዎቹ ጋር ሀሽም አብደላ ነበርኩኝ። ከቀሪ የራዲዮ ነጃሺ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘው። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
የተከበራችሁና የተወደዳችሁ አድማጮቻችን ከዕለቱ መረጃ ተመልሰናል። እያዳመጣችሁ የምትገኙት ከራዲዮ ነጃሺ ከአዲስ አበባ የሚተላለፍላችሁን ፕሮግራማችንን ነው። ቀጣይ የሚሆነው ዝግጅታችን በዳርሰማ ሶሬ የተዘጋጀ ጽሑፍ ነው። አብረን እንከታተል።
ውሃ መረጫጨቱ ተጀመረ።
እምበር ተጋዳላይ ሓቲለበካ ወዘይዓቶ ተጋዳላይ ጅግና ዘይተብሎ ሓቲለበካ ወዘይዓተካ ልእወት ተመለኸ።
አርበኝነት የወረበሎች የመጨረሻ መደበቂያ ምሽግ ነው። ሳሙኤል ጆንሰን። አንዳንዴ ሳስበው ይሄ 20 ምናምን ዓመት ሲያቅራሩለት ሲዘፍኑለትና እርሱም በዚች በባለ ሚሊዮን ህዝቦች ሀገር እየተገማሸረ ሲንጎማለል ግርም ይለኛል። ለእኔ ብጤው ዜጋ ሁሉ አባት ተብዬው ኢህአዴግ ከነ ወላጅ ልጆቹ የተምታታበትም ይመስለኛል። እናም ሀገሬም እኛም በመሪያችን በመንግስታችንና በባለስልጣኖቻችን ቅኝት የተምታታብንም ይመስለኛል። ድሮም ቢሆን የሚለውን መንገድ፣ ፋብሪካ እየገነባሁት ነው ያለው፣ ከጣሪያ በላይ የሚዘልበት ግድብ፣ በቃ አጠቃላይ ልማቱን ስመለከት ኢህአዴግ የምር መንግስት፣ ኢትዮጵያም የምር ሀገር ትመስለኝና ደስ ይለኛል። የሙስናውን ክብደትና ስፋት በየተራ መወራረስ ጭምር ስመለከት ደግሞ ይህን የአባት ሀገር ሲወረር አብረህ ውረር የሩሲያዎች ብሂል ትዝ ይለኝና ኢህአዴግዬ የቀልድ መንግስት፣ ኢትዮጵያዬም የቀልድ ሀገር፣ እኔም የቀልድ ሀገር ዜጋ የሆንኩ ይመስለኛል። ኢህአዴግ ብዙ ብዙ ብር ለልማት የሚፈልገው ኢህአዴግ ብዙ ብዙ ብር በሙስና በባለስልጣናቱና በጀሌዎቹ ሲዘርፍ ዝም ማለቱና ማንንም ምንም ሳያደርግ በሰው ደም በሀገር ሀብትና ንብረት ዘረፋ እንደተጨማለቀ መዝለቁን ሳስብ ግራ ግብት ይለኛል። ይሄ ቢበቃኝና በዚህ ብቻ ግራ ቢገባኝ ጥሩ። እንዲያውም አንድ ነገር በተፈጠረ ቁጥር ልክ ልካችንን እስከ ዶቃ ማሰሪያችን ሲነግሩን የነበሩት ሟቹ ጠቅላይ ሚኒስትር በ1985 ስለ ኢትዮጵያ ታሪክ ያላቸውን እይታ በአንድ ቃለ መጠይቅ ማብቂያ ላይ እንዲያካፍሉ ለቀረበላቸው ጥያቄ እንዲህ ብለው ነበር። የኢትዮጵያ ዕድሜ 100 ዓመት ብቻ ነው። ከዚህ በቀር ሌሎቹ የሚያወሩት ራሳቸውን በተረት ተረት እያሞኙ ነው። አዲዮስ የ3000 ዘመን ታሪክ አፈር በላ ማለት ነው። በዚህ ንግግራቸው ከኢትዮጵያ ይልቅ የእነ አክሱማዊው የትግሬ መንግስት የላቀ ዕድሜ እንደነበረው በገደምዳሜ መናገራቸው መሆኑን ለማስረገጥ ኢትዮጵያ የምትባል አንዲት ሀገር እንዳልነበረች በመግለጽ የአክሱም ሐውልት ለወላይታው ምኑ ነው ነበር ያሉት። እኚህ የህወሓት ሁሉም ነገር የነበሩት በእርግጥ ይህንን ያሉት እነርሱ ናቸው። የጦር መሪያችን፣ መሐንዲሳችን፣ ሳይንቲስታችን፣ ዶክተራችን፣ የታሪክ ምሁራችን የነበሩ ሰው ሙት ወቃሽ አያድርገኝና በ2002 ከሊቢያው ጋዳፊ ጋር ስለ ሁለትዮሽ ግንኙነት በሚወያዩበት ጊዜ የቢቢሲን ድረገጽ ጠቅሶ ኢትዮጵያ ሪቪው መጽሔት ላይ እንደታተመው እኔ የመናዊ ደም አለብኝ፣ የመናዊ እንደሆንኩኝ አውቃለሁ፣ ሁላችንም የመናውያን ነን፣ ቤተሰቤ በሙሉ ነበር ያሉት። ዛሬስ ቢኖሩ እንደነ ደብረ ጽዮን ትግራዋይ እያሉ ያንሱብን ነበር። ምላሹን ለራሳቸው አልል ነገር ብቻ ይቅር። ለነገሩ ሰውየው የሚናገሩትም ሆነ የሚሰሩት ነገር ለከት ያጣበት ጊዜ አሁን ሙሉ በሙሉ ተቀይሯል። እርሳቸው ይመኩባቸው በቤት ልጅነት በእንጀራ ልጅነትም ሆነ በተባራሪነት አፋሽ አጎንባሻቸው የነበሩት ሁሉ መቀሌ የመሸጉበት፣ ቀሪውም ቢሆን አንገቱን ደፍቶ ከተወሸቀበት የሴራ ጉንጉን ቢያያዘውም ወደ 4 ኪሎ የመመለሳቸው ጉዳይ የሞተና ያበቃለት ጉዳይ እንደሆነ ብዙዎቹ ይስማሙበታል። ባይሆን ወዴት እንደሚያመራና ለወደፊቱ ምን እንደሚያስከትል አሁን በግልጽ መናገር ባይቻልም ባለፉት 2 ቀናት እርስ በርስ ከመወነጃጀልና ከመሰዳደብም አልፈው ይደግፈናል የሚለውን ወገን ለማሰባሰብ በሚመስል መልኩ በመግለጫ ስም መጋለጫቸውን ለአደባባይ አብቅተዋል። ታዋቂው ወግ ጸሐፊ ፍራንሲስ ቤከን የሰዎችን አንጎል የሚያንቀሳቅሱት አራት ክቡር ተምሳሌቶች የጎሳ፣ የጫካ፣ የንግድና የቲያትር ናቸው እንዳለው መሆኑ ነው። በጎልዳፋው ብዕሬ እነዚህን ፍራንሲስ ቤከን መገለጫችሁ ያላቸውን ጣዖቶቹን ብተነትናቸው ከ300 ዓመት በፊት ያለው ነገር ዛሬም በኢትዮጵያ የሚሰራ መሆኑ ይገርመኛል። በመጀመሪያ ደረጃ ተምሳሌቶቹ የተባሉት ሰዎች እንደ አርአያ የሚወስዷቸውና ለጥቅማቸው የሚፈልጓቸው ናቸው። ሰው ዘሩን ይፈልጋል። በሰሜን አፍሪካ አረቦች አይተነዋል። ሰው ጫካ ሄዶ ተማሙቻለሁ ብሎ አርበኛ ሆኖ ይመጣል። ሳሙኤል ጆንሰን "Patriotism is the last refuge of scoundrels"፣ አርበኝነት የወሮበሎች የመጨረሻ መደበቂያ ምሽግ ነው እንዳለው በዛሬይቱ ኢትዮጵያና በጥቁር አፍሪካ የታየና የሚታይ ነው። ሶስተኛው ክብረ ጣዖት መነገድ ነው። ገንዘብ ሲደመር ስልጣን ሲደመር ኃይል ሲደመር ይሆናል ገንዘብ መሆኑ ነው። የመጨረሻው ቲያትር የተባለው በዘይቤያዊ መልኩ የዚህ ዓለም ጨዋታ ማለት ነው።
ራስን ለማኖር በሌሎች ሞት መጫወት የመድረኩ ድራማ ሳይሆን የህወሓት የኑሮ ብልጠት፣ ይህም ሲመነዘር ማታለል፣ ማዋዛት፣ ያሉበትን ማስረሳትና መዋሸት። ኒኮሎ ማኪያቬሊ እንዳለው "Cheat your people as long as there are many who want to be cheated." ውሸት የሚቀበሉ ሰዎች ብዙ ሰዎች እስካሉ ድረስ እንደፈለክ ዋሽ መሆኑ ነው። እንግዲህ ሰሞኑን በተለይ ከመግለጫዎቹ በኋላ አንዳንድ የመቀሌና አንዳንድ የባህር ዳር ነዋሪዎች እየተባለ የሁለቱን ድርጅቶች ቁርቋሶ መልክ ለመቀየር ሲዋትቱ ተስተውለዋል። እነዚህ የአንድ ዘር ብቃይ ችግኞች ትናንት በኢህአዴግ ጃንጥላቸው ስር ተጠልለው በህወሓት አጋፋሪነት ኢትዮጵያን ለማፍረስ፣ ህዝብን ለማጫረስ እርዳ ተራዳ እንዳልተባባሉ ዛሬ ደርሰው ለኢትዮጵያ ሲያስቡና ሲጨነቁ ያስገርማል። የትላንቱ ጠባሳችን ሳይሽር ሌላ ጠባሳ። ኢትዮጵያማ ብአዴንም ሆነ ህወሓት ከመፈጠራቸው በፊት የነበረች እንደሆነ እስከ መርሳት የደረሱ ይመስለኛል። ድርጅትን መውደድና በድርጅት ድርጎ መጠቀም አንድ ነገር ነው። ሀገርና ህዝብ ደግሞ ሌላ ነገር ነው። መቼም እንግዲህ ህወሓት አዴፓም ሆነ ኦዴፓ የሰው እንጂ የመላእክት ስብስብ ያለመሆናቸው ይጠፋቸዋል ብዬ አልገምትም። በአንድ ወቅት ታዬ የሚባል የኢህአፓ ታጋይ ራሳችን የፈጠርነውን ድርጅት ማስተካከል አለብን የሚል እምነት የነበረው ሲሆን ዳቪንቺ ራሱ በሳላት ሞናሊዛ ፍቅር እንደተማረከው ሁሉ እነዚህም ከንቶች ራሳቸው የፈጠሩትንና የተበላሸውን ድርጅት አመለኩት። እነርሱ ከ27 ዓመት በላይ ከህዝብ እየዘረፈ ያምነሸነሻቸውን ድርጅት የማምለክ መብታቸውን አከብራለሁ። ከፈለጉም ጽላት ቀርጸውለት ቤተ መቅደስ አንጸው ቢሰግዱለት ግድ የለኝም። ባይሆን ባይሆን እነርሱ በተዋደዱ ቁጥር አንድ የውስጥ ሱሪ ለሁለት እናድርግ እንዳላሉ አሁን ሲጋጩ ህዝብን አገርንና ወገንን ከጎናቸው ለማሰለፍ የሚያደርጉት መታተር አሳፋሪ ነው። እኛ የኢትዮጵያ ልጆች ግራ ይገባን ይሄ የጀንበር ዑደት አይደለም። በዣንጥላ የማንከለለው በመጠለል የማናመልጣቸው እንደ እጆቻችን ጣቶች የበዙ መንግስታት በየመስሪያ ቤቱ አንዳንዴማ በየቤታችንም መፈጠራቸው ነው። ዋናው ጉዳት ከአናታችን በላይ ተሆኖ ተንጠልጥሎ በወላፈን ክንዱ እየኮረኮመን 20 ምናምን ዓመታትን ዘለቅን አይደል? ግራ ያጋቡን ራስ ሳይጠና ጉተና እንዲሉ የጥቃቅንና አነስተኛ መንግስታት ነገር ነው። በየመቶ ሜትሩ መንግስት፣ በየመስሪያ ቤቱ ጥቃቅን ህገ መንግስት፣ ያውም ዋናው ህገ መንግስት ጋር ድብን አድርጎ የሚጋጭ ህገ መንግስት። ሀገራችን ላይ ይሄ ሁሉ መንግስት የተፈለፈለው እንዴት አይነት ዋና መንግስት ቢኖረን ነው? አንዳንዴማ መንግስት የለም ህግም የለም ብላችሁ ታስቡና ሁለት የሌሉ ነገሮች ተደምረው ህገ መንግስት መሆናቸው ግራ ቢገባን አይፈረድብንም። ከዚህ ሁሉ የሚብሰው ግን ጥቃቅንና አነስተኛ መንግስታት መብዛት አይደለም። መንግስት ተብዬዎቹ ይህንን ምስኪን ህዝብ እንደ እርጥብ ቆዳ ዙሪያውን ወጥረው ሲይዙለት መንግስት እዚህ የተወጠረ ቆዳ ላይ እንደ ልጅ እየነጠረ ህዝብ ከፍ ከፍ እያረገኝ ነው እያለ መደስኮሩ ነው። መንግስታችን ሆይ፣ በማን አለብኝነት ህዝብ ላይ የሚፈነጩ ተቋሞችህ አስመርረውናል። አንተም መሰረታዊ ችግሮቻችንን ለመፍታት የዘላለም ቀጠሮ ከመያዝ ውጪ ዛሬያችንን እሳት አድርገህብናል። እባክህን ጥቃቅንና አነስተኛ መንግስታቶችህ የጓዳ ህጋቸው አስመርሮናልና በህግ አምላክ በልልን ማለቱ ተገቢ ነው። ህዝብ ህዝብ መሆን ሲሰለቸው ሁሉም በየቤቱ መንግስት ይሆንና ለያዥ ለገራዥ ያስቸገረ ለ100 ሚሊዮን 100 መንግስትና 100 ህገ መንግስት ተፈጥሮ በእርግጥም አሰልቺ አድርገውታል። ሰሞኑን ትህነግ አዴፓን የኢትዮጵያን ህዝብ ይቅርታ ይጠይቅ የሚለው ስላቅና አዴፓም ላለፉት 27 ዓመታት በህዝብ ደምና በሀገር ሀብት የጨቀዩ ወንጀለኞችን በጉያው አቅፎ ይህንን ማለት ሞራል ሊኖረው አይገባም መባባላቸው ካለፈው አንድ ዓመት በፊት እነዚህ ሁለት ድርጅቶች በኢህአዴግ ጥላ ውስጥ ሆነው ይቺን ሀገር ምን ሲያደርጓት እንደነበር የአደባባይ ሚስጥር መሆኑን የዘነጉ ይመስለኛል። በእኔ በኩል እነዚህ የኢህአዴግ ውልዶች ስለ ኢትዮጵያ ህዝብ ስቃይና መከራ ተሟጋች የመሆን ሞራል ሊኖራቸው አይገባምና ሁለቱም አገር ለማፍረስ ለዓመታት በሰሩት የቤት ስራ ተጸጽተው ራሳቸውን በማፍረስ ከኢትዮጵያ ህዝብ አናት ላይ መውረድ አለባቸው ላለው እንጂ ያወጧቸውን መግለጫዎች እየነቀስኩ የምለው ነገር ኖሮኝ አይደለም፣ ሊኖረኝም አይችልም። ባይሆን ለጽሁፌ መነሻ የሆኑኝን የትህነግና የአዴፓ በመርዝ የተለወሱ መግለጫ ተቀብለው ችግሩ የአማራና የትግራይ ህዝብ ችግር ለማስመሰል ለሚሯሯጡት ካድሬዎች ማሳሰቢያ ይሆን ዘንድ የጥቁር አሜሪካውያን መብት ተሟጋች የነበረውና በ39 ዓመቱ በሰው እጅ ተገድሎ በ52 ዓመቱ ያለፈውን የእውቁን ማልኮም ኤክስ ንግግር ላስታውሳችሁ ወደድኩ። ማልኮም ኤክስ በንግግሩ ውስጥ የተጠቀመው ምሳሌ ዛሬም ድረስ ነፍስ እንደዘራ እንዳለና ምልክቶቹ እዚህ ሀገር እንደሚታዩ ላሳያችሁ።
እንደሚታወቀው አሜሪካ ከአፍሪካ እንደ ከብት እየተነዱ ወደ አሜሪካ ተወስደው በጥጥ እርሻ ላይ የተሰማሩ ባሪያዎች ነበሩባት። ባሪያዎቹ ሁሉ ግን አንድ አይነት አልነበሩም። በዘመኑ ሁለት አይነት ባሪያዎች ነበሩ፣ የጓዳ ውስጥ ባሪያና የመስክ ላይ ባሪያ። የጓዳ ውስጥ ባሪያ የሚኖረው ቤት ውስጥ ነው። ጌታዬ እያለ ከሚያደገድግለት አሳዳሪው ጋር ደህና ይለብሳል፣ ደህናም ይመገባል። ጌታው እግሩ ወጣ ሲል ለእርሱ የተዘጋጀውን ምግብ ስለሚቀላውጥ ደህና ምግብ ይመገባል። ከኩሽና ጥግ መሬት ላይ ኩርምት ብሎ ቢተኛም የሚኖረው ግን በአሳዳሪው ጣሪያ ስር ከጌታው ቤት ከጌታው ጋር ነው። የጓዳ ውስጥ ባሪያ ጌታው ራሱን ከሚወደው በላይ አጥብቆ ይወዳል። የጌታውን ቤት ከመፍረስ ለመታደግ ከእርሱ ቀድሞ አንገቱን ይሰጣል። ጌታው እዩትማ ይህንን ቤታችንን ግሩም ነው አይደል ብሎ የጠየቀ እንደሆን ፈጠን ብሎ እንዴታ ይሄ ቤታችንማ እጅግ ግሩም ነው ብሎ ያሽቃብጣል። የጓዳ ውስጥ ባሪያ ሁነኛ መለያም ይሄ ነው። እኛ ሲል እኛ፣ የኛ ሲል የኛ ይላል። ጌታም ታሞ ባየ ጊዜ ምነው ጌታዬ አመመን እንዴ ብሎ በጭንቀት ይጠይቃል። አመመን እንዴ? የጓዳ ውስጥ ባሪያ ህልውናውን ከጌታው ጋር ያቆራኘ ነው። ካለ ጌታው አንድ ቀን የሚያድር አይመስለውም። ያለ ጌታው ፍቃድ ፀሐይ እሺ ብላ የምትወጣ በእጄ ብላ የምትጠልቅም አይመስለውም በማለት ይገልጻቸዋል። የዘመናችን የኢህአዴግ ፓርቲ ካድሬዎችም እንዲሁ ነው የሚያደርጋቸው የሚሆኑትም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአራት ኪሎ መንበር ከመቀመጡ አስርተ ዓመታት በፊት ብቻውን ነበር። በስሙ ከሚጠራበትና የኔ ከሚለው ህዝብ በስተቀር አምሳያ ድርጅት ከጎኑ አልነበረም። በዚህም አዘውትሮ ይከፋ ነበር። ቢሆንም ግን ባለ ትልልቅ መጫሚያውና ባለብረት ቆቡን ወታደራዊ መንግስት ይጥል ዘንድ የቅርብ አጋሮቹን እየዋጠ ጎረቤቱ ጋር አብዝቶ በማበር ከመታገል አልገታውም ነበር። የተለሙት ርዕይ ለየቅል ሆኖ አንዳንዴ ቢያባላቸውም የዕለት እንጀራቸው ከአንድ መሶብ ነበርና ከጠንሳሹ ሻዕቢያ ጋር አልፎ አልፎ ይጠያየቁ ነበር። ባታሌውና ራሱን ሳይቀር ቀርጥፎ ከመብላት የማይመለሰው ህወሓት ወደ አራት ኪሎ መንበር በተጠጋ ጊዜ ብቻውን መሆኑን አልወደደም። በነበረው አምሳል በምድሪቱ ላይ ብቻውን ይነግስ ዘንድ እንደማይቻለው አስቀድሞ ያውቅ ነበር። በምድሪቱ በገዢነት ከመሰየሙ አስቀድሞ የህዝቦቿን አምሳል በአምሳሉ ውስጥ ማኖር ወደደ። ይህ ከሆነ ህዝቦች በሙሉ ይቀበሉታልና። ይህም በተገለጸለት ጊዜ አስቀድሞ ሶስት መንታ ልጆችን ወለደ። ብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን፣ የኦሮሞ ህዝብ ዴሞክራሲያዊ ድርጅት ኦህዴድና የደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ብሎም ሰየማቸው። እነዚህ የመጀመሪያ ልጆቹ ናቸውና ብኩርና አልነፈጋቸውም፣ አምሳላቸውንም ወዶታልና። አምሳላቸውን ከአምሳሉ አዋህዶ የፈጣሪነቱን አምሳል ኢህአዴግን ፈጠረ። እነሆ የነበረው የትውልድ ሐረግ ይህና ይህ ብቻ ነው። ለነዚህ የበኩር ልጆቹም አላቸው፣ እነሆ በአምሳሌ ፈጠርኳችሁ፣ የበኩር ልጆች ብትሆኑም ያጎናጸፍኳችሁ ከብኩርና በላይ ሆነ። ሰሪያችሁን እኔን ትመስሉ ዘንድ ብቻ ሳይሆን ታህሉም ዘንድ ፈቀድኩ። እናንተ በእኔ ውስጥ ናችሁ፣ እኔም በእናንተ ውስጥ ነኝ። አንድ ሲሉን አራት፣ አራት ሲሉን አንድ እንሆናለን አላቸው። ይህንን በሰሙ ጊዜ ብአዴን፣ ኦህዴድና ደኢህዴን ሰሪያቸውን ለማመስገን በሙሉ ልብ ለመታዘዝም ሆነ ያዘዛቸውን ለመፈጸም ጎንበስ ቀና ጥፍ ዘርጋ ማለታቸውን በመግለጽ ደስታቸው ወሰን አልነበረውም። እነሆ ለ27 ዓመታት ሁሉ በኩሉዬ ሆነው በሰሪያቸው ህወሓት እቅፍ ውስጥ በኢህአዴግ ጃንጥላ ስር አብረው ዘለቁ። ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ነውና ብርሌ ከነቃ አይሆንም ዕቃ ያሉት ብአዴንና ኦህዴድ የደኢህዴንን ከፊል አካል ደብለው አሴሩ። በወንጀል ብዛት ጎብጠውና ጃጅተው መውደቅ መነሳት ያቃታቸው ሰሪያቸው ህወሓት ወደማይቀሩበት ቤታቸው ቀሪውን ዕድሜያቸውን በተዘጋው የብውትና ቤታቸው ለመፈጸም ሱባኤ ሳይገቡ ከተሙ። ኦህዴድና ብአዴንም አሉ አብረን እንደተሰራን እናብር ብለው ኦዴፓና አዴፓ ሊሆኑ ወደዱ። ከሰሪያቸው ህወሓትም ጋር ዓይንና ናጫ ሆኑ። የሽፋኑ ኢህአዴግም ጥላ እየደበዘዘ በመንትዮቹ የጎሪጥ መተያየት እየወየበ መጥቶ የተወጠረው ክር የመበጠሻው ጊዜ ምልክት መታየት ጀመረ። እነሆ አሁን ደደቢቶች እምበር ተጋዳ ላይ ሲዘምሩ፣ ተከዜዎችም የማን ቤት ነዶ የማን ሊቀር ማለትን ይዘዋል። ነገ የሚሆነው ባይታወቅም ሰኔ 15ን ተንተርሶ የተጀመረው የህወሓትና የአዴፓ ጠብ ያለሽ በዳቦ ለሌላው እንዳይተርፍ ጥንቃቄ ያሻዋልና ኧረ ጎበዝ ማለቱን ወደድኩ። መቼም እኔ ኧረ ጎበዝ ስል እህም ነው እንደማትሉኝ ተስፋ ላድርግና ከነዚህ በስሪታቸው ጠበው ሀገር ምድሩን ሲያምሱ ካለፈ ስህተታቸው ቅንጣት ለመማር ኃላፊነት ከማይሰማቸው ዘረኛ አስተሳሰቦችና መርዛቸው አላህ ኢትዮጵያንና ሕዝቧን ይጠብቃቸው። አበቃሁ። ዳርሰማነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እየተከታተላችሁ የምትገኙት ከራዲዮ ነጃሺ የሚቀርብላችሁን ዝግጅታችንን ነው። ከዚህ በማስከተል የምናቀርብላችሁ ደግሞ የራዲዮ ነጃሺ መዝናኛ ዝግጅት ይሆናል። በሰይድ መሐመድ ተዘጋጅቷል። መልካም ጊዜ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ራዲዮ ዝግጅት ክፍል አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው የመዝናኛ ዝግጅት ክፍላችን እንደቀጠለ ነው። ዛሬም በፊልም ባለሙያው ሐሽም ሙዘይን ጋር ቆይታ ይኖረናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በያላችሁበት መልካም ጊዜ። የዛሬው እንግዳዬ ሐሽም ሙዘይን ይባላል። የፊልም ባለሙያ ነው። በአፍሪካ ቲቪ በተለይም ከ4-5 ዓመት በፊት ይመስለኛል በጄሉ ሚዲያ እና ኮሚኒኬሽን ፕሮዳክሽን ውስጥ ተከታታይ የቲቪ ድራማ ሰርተው ተቀባይነት አግኝተው ነበር። ከዚያ በኋላ ግን በኑሮ ውጣ ውረድ በተለያዩ ምክንያቶች ደግሞ እሱን ትተው የፊልም ስራ ውስጥ ከገቡ ወንድሞቻችን መካከል አንዱ ነው። በአሁን ሰዓት በርካታ ፊልሞችን ይደርሳል፣ produce ያደርጋል፣ ይሰራል። ከእሱ ጋር ነው የምንጨዋወተው። አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። ሐሽሜ እንኳን ደህና መጣ።
እንኳን ደህና ቆየህ።
ኸይር፣ እንዴት ነው? ሁሉ ሰላም ነው ወይ?
ሁሉ መልካም፣ ሁሉ አማን።
መልካም። እንግዲህ አሁንም የሚወጣ ፊልም ያለህ መሰለኝ፣ ከሱን ጀምር።
አሁን ባለፉት 15 ቀናት ተመርቋል። የሴት ፍቅር ይሰኛል። የአማሃ ድጉማ ፊልም ነው። በኤልሶፊ ፊልም ፕሮዳክሽን ነበር ተዘጋጅቶ የቀረበው። እኔ እዛ ፊልም ላይ በ production manager ነት ነበረ ተሳትፎ የነበረው። በጣም ቆንጆ ስራ ነበር የሰራነው። ተቀባይነቱም በጣም ቆንጆ ነበረ። ጥሩ ነው እንግዲህ እስካሁን ያለው ሁኔታ።
እንዴት ገባህ ወደ ፊልም?
ወደ ፊልም የገባሁበት አጋጣሚ ወደ ፊልም ሳይሆን ከእንትኑ ልነሳለህ፣ ወደዚህ ወደ ጥበብ ሙያ ማለት ነው። በፊት እንትን ሞክር ነበር፣ ከቀበሌ ኪነ ጥበብ ማህበሮች ውስጥ ቲያትር ምናምን ሞክር ነበር፣ እንሰራ ነበረ። እነዛ ሂደቶች እንዳሉ የአፍሪካ ቲቪ ድራማ እንደሚያስተላልፍ ድራማ እንደሚሰራ በአንድ አጋጣሚ አየሁኝ። በጣም ነበረ ደስ ያለኝ። Script ሞክር ነበረ፣ ቀጥታ ይዤ ነበር የመጣሁት። እንደ አጋጣሚ እሱ ሳይሳካ ቀረና በወንድም ነው ሀሰን ከድራማ አማካኝነት ከሆነ ጊዜ በኋላ ተደውሎልኝ እንደዚህ መተወን ትፈልጋለህ እንደዚህ አይነት ስራ ላይ አለኝ። አዎ አልኩት። በቀጥታ ከሱ ጋር join አድርገን ስራዎችን መስራት ጀመርን። ላለፉት ተከታታይ 4 አመታት አካባቢ ይመስለኛል አጫጭርና ረጃጅም ድራማዎችን በመጽሐፍ በማዘጋጀት ወይም በመተወን ነበር ስሰራ የነበረው። ከዛ በኋላ ቅድም አንተ በትንሹ ገልጸህ አልፈኸው ነበረ። ብዙ እንትን አይደለም፣ ቆንጆ ነው። በእርግጥ በጣም ብዙ ነገር ትማርበታለህ፣ ግን ደግሞ እንደ ሰው መኖር አለብህና ለስጋ የሚሆን ነገርም መስራት ትፈልጋለህ፣ ገንዘብ የምታገኝበትን መንገድ ማለት ነው።
አዎ።
ያንን ለማድረግ በቀጥታ የታየኝ አጋጣሚ ምንድነው፣ ያለሁበትን ሙያ ወደድኩት፣ ጥሩ ነው፣ እየተማርኩበት ነው። ስለዚህ የፊልም ስራ ውስጥ መግባት ነው። Construction ተማሪ ነበርኩኝ። ሶስተኛ አመት ላይ ነው shift አደረኩኝና ወደ ወጋገን ኮሌጅ ሙሉ የ film making ትምህርት አዘዋወርኩት ሙሉ field ኤን ማለት ነው።
ለምንድን ነው shift ያደረግከው? ማለት almost አልቋል የኮንስትራክሽን ስራውና እየቀረው እንዴት ወደ ፊልሙ ሄድ?
አልቋል። አንድ አመት አካባቢ ነበር የቀረው። እንትኑ በጣም ስቦኝ ነበረ በሰዓቱ። Construction ኑም በጣም ቆንጆ ነው፣ ጥሩ ነው፣ art ኡ ደስ ይለኝ ነበረ። ትምህርቱም ግን ደግሞ ምንድነው የነፍሴ ጥሪ አልነበረም። በቃ መማር ስላለብኝ ብቻ ነበር የምማረው። አንድ field መያዝ ስላለብኝ ብቻ ነበር ያንን ማስብ የነበረው። ከዛ ውጪ ይሄ የ film making ሙያው ለመጀመሪያ ጊዜ ይመስለኛል TMS ላይ በ film making ላይ የሚያጠነጥን ስልጠና መሰጠት የተጀመረው በዛን ሰሞን ማለት ነው። ያን ሰሞን ነበር እማር የነበረው እዛው TMS እና ሳይ ሁኔታውን በቃ ይሄ በጣም አሪፍ ነው፣ ጥሩ አጋጣሚ ነው። አይገኝ ቲያትር ነበር ብዙ ጊዜ ሲያስተምሩ የነበሩ ቲያትር ነው አዲስ ዩኒቨርሲቲ የሚያስተምረው፣ ሌሎችም ዩኒቨርሲቲዎች film making የመጀመሪያው ነበርና በቃ join ማድረግ አለብኝ ብዬ ወደዛ shift አደረኩኝ፣ ተማርኩኝ። ከተመረኩኝ በኋላ ነው እንግዲህ ወደዚህ ፊልም ውስጥ የመጣሁት ማለት ነው።
ለመጀመሪያ ጊዜ የሰራኸው ፊልም ምንድን ነው? ከ join ከተመረቅክ በኋላ ማለት ነው።
ትምህርት ቤት ላይ እያለን ብዙ ወዳጆች አፈራን፣ ብዙ ጓደኞች አብረው የነበሩና እዛው ትምህርት ቤት ላይ እያለን በፊት የሲዲ ፊልሞች የሚባሉ ፊልሞች ነበሩ። ሲኒማ ቤት አይገቡም፣ በሲዲ ግን ተሰርተው ይሰራጫሉ መላው ኢትዮጵያ ላይ ማለት ነው። እንደነሱ አይነት ፊልሞች ነበሩና በአንድ አጋጣሚ በቃ እንደነዚህ አይነት ስራዎችን ለምን አንሰራም የሚል ሐሳብ መጣ። በጣም ተስማማን። Script በጣም የመጻፍ ጉጉት ነበረኝና ጥሪው የሚል ፊልም ይመስለኛል እዛው ትምህርት ቤት ላይ ያለን ጻፍኩኝ። በአጋጣሚ ቴዎድሮስ ክፍሌ በጣም እውቅ አርቲስት ነው፣ ምናልባት ታውቀው ከሆነ ለቴዲ ሰጠው። ቴዲ በጣም ተመቸው። እኔ direct ላድርገው አለኝ። ተስማማን። በወቅቱ ትንሽ ሳንቲም ነበር የሚያስፈልገው ፊልም ለመስራት፣ ማለት ብዙ ነገር እጃችን ላይ ነበር ያለው፣ ካሜራ እጃችን ላይ ነበር፣ editing እንትኖች material ኦች እጃችን ላይ ነው፣ ተዋናይ እጃችን ላይ ነው ያለው። ስለዚህ ትንሽ ወጪውን ለመሸፈን ነበረ። ትንሽ ተጣጣርኩኝና ያንን ወጪ ራሴ ሸፍኜ produce አድርገን እሱን ፊልም ነበር ለመጀመሪያ ጊዜ የሰራሁት፣ ጥሪው የሚል ፊልም። እዛ ላይ ተውኛለሁ። ሰባት ሙያ የሰራሁበት ፊልም ነው። በዚህ አጋጣሚ በጣም ነበር የሚያዝናናኝ። ብቻ ቆንጆ ስራ ሆኖ ወጣ። በሲዲ ዋሴ ሪከርድስ ገዝቶ አሳተመው። ጥሩ ተቀባይነት አገኘ። እንዲህ እያልን ነበረ ወደ ሲኒማው ደግሞ ጠጋ ለማለት የሞከርነው።
ምን ያህል ነው እድሜ? እኔ ሳይህ ጺም የለህም እና ለመገመት አዳጋች የሆነ ፊት ነው ያለህ።
ለብዙ ሰው አስቸጋሪ ነው እንግዲህ መገመት። ትክክለኛው እድሜ ግን አሁን 23 ከምናምን ወር አካባቢ ላይ ነው ያለሁት።
እንዴ አንተ ዳይፐር ሳታደርግ ነው እንደ ፊልም መስራት የጀመርከው?
እንትን አልኩኝ
23ማ አይሆንም። ለምሳሌ ወጋገን መቼ ገባ? ከወጋገን ወጥተህ ፊልሙም produce አደረግ። እኔ እንኳን እኮ አፍሪካ ቲቪ ላይ እናንተን ነበር የማየው ልጅ ሆኜና እኔ ልጅ ሆኜ ካየሁህ እኔ 23 ዓመቴ ነው።
አዎ አሁን አድጌ እኩያ ነን ማለት ነው እንግዲህ።
አይ እኔ አሁን
በዚህ አጋጣሚ አሁን መታወቂያ ይዣለሁና የትውልድ ቀኔን ከማሳየት በማስረጃነት ከማቅረብ ልጀምር።
ይሁን እሺ።
እንትን ነው ግን ምንድነው መሰለህ በተፈጥሮ ይሄ ማለት ነው በእድሜ በጣም ከፍ ካሉ ምናልባት እስከ 10 እና 15 ዓመት በላይ ከሚበልጡ ሰዎች ጋር ነው ያደግኩት። ማለት ከ7 ዓመት ጀምሮ የነበረኝ ህይወት እንደዛ ነበርና በአጋጣሚ ህይወቴን እኔ የሚያገኘሁት በእነሱ እድሜ ክልል ላይ ነው ማለት የማስበው የነበረው፣ ምክንያቱም ውሎዬም አዳሬም ከነሱ ጋር ነው። በጣም ብዙ ጓደኞቼ ማለት ነው አሁን አግብቶ ሁለት ልጅ ሶስት ልጅ አላቸው፣ አብረውኝ ያደጉ ልል የምችላቸው ሰዎች ማለት ነውና የእድሜ gap ኣችን እንዳለ ነው። ይወዱኝም ነበረ ልጅም ስለነበርኩኝ ከዛ አንጻር ይመስለኛል እንግዲህ።
አዎ ብዙ ጊዜ እንግዲህ አንዳንድ ለየት ያለ ተሰጥኦ ያላቸው ሰዎች ከፍ ካሉ ሰዎች ጋር የመዋል ፍላጎት አላቸው። አፍሪካ ቲቪ ላይ ረጅም ጊዜ የታየ ድራማ አላችሁና እዛ ላይ ነው more ያወቅናችሁ ብዬ አስባለሁና አላማው ምንድን ነበር? በምትፈልጉት መልኩ ተሳክቷል ወይ? ትርፍስ ተገኘበት ወይ?
ከመነሻው ልጀምርና አፍሪካ ቲቪ ላይ እንዳልኩ ረጅም ዓመታት ነበር የሰራ ነውና የትርፍ ስራ አይደለም normal የሚታወቅ ነው። በአንድ በኩል ዲንን መኻደም ነው፣ በሌላ በኩል ደግሞ ራስን በደንብ ማብቃት ነው፣ ሙያውን በደንብ መልመድ ነው። እኔ target ኤ እሱ ነበር አፍሪካ ቲቪ ላይ እንደውም በሰራሁባቸው አመታት በጠቅላላ ማለት እችላለሁ መግለጽ ቢከብድም እኔ የሆነ ሰዓት ላይ ብቻ ይመስለኛል 300 ብር ያገኘሁበት ጊዜ አለ። በምን አጋጣሚ እንደሆነ ባላስታውሰው ማለት ነው። የቢዝነስ ተኮር አይደለም የሚሰራው ስራ በራሱ ማለት ነው። ገብቶሃል አይደለ? ይሄ የምሬን ነው ነግርና በጣም ብዙ ከሰራው በኋላ ይመስለኛል በረመዳን ስራዎች ነበር የጀመርነው። ቤታችን በረመዳን የሚል ድራማ ይመስለኛል በጣም ከረጅም ዓመት በፊት የነበረ ማለት ነው። የረመዳን ፕሮግራም ሲጀመር በራሱ ከዛ ጊዜ በኋላ ሰራና እኔ በመሃል break አደረኩኝ። እነ እንትና መጡ፣ እነ ሰኢድ መህዲ፣ እነ ጅብሪል ሐሰን እና አብዱልከሪም አብዱረዛቅ ጓደኞች አሉ ብለን የመሰረትነው እነሱ መጡና ቆይቼ ነበር እንዳልኩና ቲቪ ላይ ሳያቸው በጣም ነበር የደነገጥኩት። የጅብሪልን ድራማ ይመስለኛል ከቶፊቅ ጋር የሰራውና ያለቀሰ የሆነ scene ነው በአጋጣሚ አፍሪካ ቲቪ ላይ ሳደርግ ያየሁት እና በጣም በቃ ስሜታዊ ያደረገኝ፣ በጣም ተመቸኝ። እና ከዚህ ልጅ ጋር በቃ በጣም መስራት እፈልጋለሁ ምናምን አልኩኝ። ለሰይድ ደወልኩና ነገርኩት። በጣም አደነቅኩት። በጣም አሪፍ ድራማ ነበር የሰራችሁት እና በእናትህ ከዚህ ልጅ ጋር እንደምንም የሆነ ስራ ላይ አገናኘኝ አልኩት። እሱ ደግሞ ደስ ብሎት ለጅብሪል ደወለለትና ሀሽም የሚባል ልጅ እንደዚህ እንደዚህ የሰራ እንዲህ ብሏል ሲባል እሱ ደግሞ የጠበቀው በቃ በጣም ትልቅ ሰው ብዙ ሰርቷል ብሎታል። ትልቅ ሰውዬ እንደዚህ physically ምናምን የጠበቀው እንደዛ ነበርና አንድ አጋጣሚ አሰባስበን ብሎ ሰይድ ኑር ድራማን ጻፈው። የተማሪዎች life ነው። እሱን ጽፎት አገናኘን። ቢሮ የመጀመሪያ ቀን ስብሰባ ጠራን ጄሉ ሚዲያ እና እንደዚህ ተሰድረን ጅብሪል ይጠብቃል አሁን ድረስ ይነግረኛል። ሀሽም መች ነው የሚመጣው ማን ነው ሰውዬ እያለ ሰይድ ማስተዋወቅ ጀመረና እንግዲህ ተዋወቁ በጣም አድናቂት ነው አለው። በዛ አጋጣሚ እቺ ልጅ ነች እንዴ እንደዛ ያልከኝ ብሎ በጣም mood ያዘብኝ። ከዛ ጊዜ ጀምሮ እንግዲህ ልባዊ ወዳጅነቱም ተጀመረ። ኑር ድራማንም 50 ክፍል ነበር የመስራት እቅድ የነበረን በእውነቱ ግን ደግሞ ብዙ ስንክሳሮች ነበሩ ሞርን ሰይድ ጋር ማለት ነው። የትወና ብቻ ነበር ሰራ የነበረው መሪ ገጸ ባህሪውን ብቻ ግን 36ኛው ክፍል ላይ ታሪኩን መቋጨት አለብን ብለን ወሰነንና 36ኛው ክፍል ላይ ቋጨን። ጥሩ ተቀባይነትም የነበረው ይመስለኛል።
ምንን ነበር issue አድርጎ ጉዳይ አድርጎ ያጠነጥን የነበረው?
በዋናነት ማለት ነው የተማሪዎች ህይወት ላይ ነው መስራት ፈልጎ የነበረው። አራት character ኦች አሉ፣ አራት ገጸ ባህሪያት። ከክፍለ ሀገር ተነስቶ ትምህርት ለመማር አዲስ አበባ የመጣ፣ ትምህርት የሚማርበት የራሱ መንገድ፣ የራሱን አስተሳሰብ እንዴት ትምህርት ቤት ላይ ያንጸባርቃል፣ የትምህርት ቤቱን ሁኔታ እንዴት ይቀበላል የሚል የሰይድ የባላገሩ character የደረሰው ሰይድ አለ። ዱርዬ ደግሞ አለ፣ በጣም ፍንዳታ፣ ግን ሁለት አይነት ባህሪ ያለው፣ ቤት ውስጥ ሌላ character ነው፣ ትምህርት ቤት ላይና real life ላይ ደግሞ ሌላ አይነት character ነው። እንደሱ አይነት ተማሪ አለ፣ የጅብሪል character። የአብዱልከሪም ተመሳሳይ ህይወት ያለው ነው። የኔ character ደግሞ አሳድጎት ነው፣ ጎዳና ላይ አግኝቶት አሳድጎት ትልቅ ደረጃ ላይ ያደረሰው፣ ግን ደግሞ ቤተሰብና ወዳጅ ዘመድ የእሱን ማደግ እንደዚህ ለሌላ ሰው ብሎ ከፍ ማለት አልፈለጉም ነበረ እና የእሱን ሀብት ለማክሰር ልጁን መልሶ ጎዳና ላይ ለመጣል የነበረው ሂደት ነበረ። በዚህ መሀል ነው ትምህርት ቤት ላይ join አድርገን አንድ ላይ life ን የጀመርነው። እንግዲህ ከዛን የመሰለ ህይወት በጣም ወርዶ ጎዳና ላይ ድረስ ወጥተው፣ ማለት ስህተቶች አሉ፣ የ life ስህተቶች፣ እንደ ወጣትነት የሆነ ሰዓት በስሜታዊነት የምንሳሳታቸው ስህተቶች ምን ያህል ዋጋ ያስከፍሉናል፣ እንዴት ከቤተሰብ ያራርቁናል፣ ህይወታችንስ እንዴት ወደማ ያላሰብነው አይነት ህይወት ውስጥ ከተው ብዙ መስዋዕትነት ያስከፍሉናል የሚለውን ህይወት ነበር ያየንበት።
አዎ፣
መጨረሻ ላይ ሁላችንም አንድ ጎዳና ላይ ተሰባሰብን ነው ማለት ነው። ከጎዳና በኋላ ነው በቃ አላማ ይዘን እንደ አዲስ የተነሳ ነው። ይቅርታ መጠየቅ ያለበት ቤተሰቡን ይቅርታ ጠይቆ፣ እርቅ ማድረግ ያለበት ደግሞ የኔ ገጸ ባህሪ ሁለቱን አካላት አስታርቆ አስማምቶ ወደ አንድ ጥሩ ጎዳና ወደ ማምራት ነበር የነበረውና አጠቃላይ ወጣት ህይወት ተኮር የተማሪ ህይወት ላይ ያጠነጠነ ስራ ነበረ። ኑር ድራማ የሰኢድ መህዲ አዘጋጅና ጸሐፊነት የተዘጋጀው ማለት ነው።
ሴት አልነበረም አይታይም እና ህይወት ደግሞ ያለ ሴት አይሆንም እና ሴት አለመኖሩን በምንድን ነው ያካካሳችሁት? እውነትስ አካካሳችሁት ወይ? ምክንያቱም ፊልም ሲሰራ እንግዲህ ሴቷ መኖር አለባት በህይወት ውስጥ።
በትክክል
ስለዚህ ሚስት አለ፣ እናት አለ፣ እህት አለ። ስለዚህ እነዚህን ትልልቅ የህይወት አካላት እንዴት አድርጋችሁ ሸፈናችሁት?
በጣም ከባድ challenge እሱ ነው። እውነት ለመናገር በጣም ነው የሚከብደው ሲጻፍም ማለት ነው። እኔ እንደውም ከ3 እና ከ4 ድራማ በላይ መጻፍ አልቻልኩም ነበር፣ ማለት ያለ ሴት እንዴት ዓለም ተሰርታ የሚለውን ለመስራት ማለት ነው። ግን በዚህ አጋጣሚ የጻፉ አሉ በጣም ብዙ፣ ከነ ኢላስ አብደላ ጊዜ ጀምሮ እነ ሰኢድ መህዲ እነ ኑር ሐሰንም በርካቶች ጽፈዋል። እኔ አደንቃቸዋለሁ በግሌ። ምንድነው ሴት የሌለችበትን ዓለም ሰርቶ ራሱ ለሴትም ለወንድም ማቅረብ ነው። እና ምንድነው መሰለ የአፍሪካ ቲቪ editorial ፖሊሲያቸው ሴት እንድትታይ አይፈቅድም። የራሳቸው የሆኑ ምክንያቶች አሏቸው። ስለዚህ ግን አሁን ምርጫ ነው ያለ፣ እንዳትታይ አድርገህ ጽፈህ ትሰራለህ፣ አሊያም ደግሞ no በቃ ይሄ ነገር art ኡን እንትን አይልም አያማክልም ከእውነታው የራቀ ነው ብለህ ወይ ትተወዋለህ። So የመስራቱን ሐሳብ ትመርጣለህ፣ መልእክት ከማስተላለፍም አንፃር ትሞክረዋለህ ማለት ነው። ስለዚህ ምንድነው የምታደርገው? በጣም በሚያስቅ ሁኔታ ወይ በድምጽ ታስገባታለህ ሴትዮዋን፣ ጓዳ ሆና ወይ የሆነ ቦታ ሆና መልእክት ስታስተላልፍ እንደ አዲስ reshoot ይወጣሉ ወይ ደግሞ ድራማው ይሰረዛል። ይህንን አጋጣሚ አስታውሳለሁ። ግን ልጆቹን ሳላደንቅ አላልፍም። ይሄን እውነትም ማለት ትንሽ life ሰጥተውት ያለ ሴት ይህንን ነገር መስራት ስለቻሉ ማለት ነው።
አድማጮቻችን፣ የመዝናኛ ዝግጅታችን ይህን ይመስል ነበር።
ጥሩ ውድ አድማጮቻችን፣ እንግዲህ ሰፋ ባለው በኢትዮጵያ ነባራዊ ጉዳይ ላይ የተወያየን ነው። ውድ አድማጮቻችን የራዲዮ ነጃሺን የውይይት ዝግጅታችን እየተከታተላችሁ ነው። አብራችሁ ቆዩ። ጥሩ፣ እንግዲህ ሁለተኛው ርዕስ የምናየው ምናልባትም የረጅም ጊዜ መሰረት ያለው አንዳንዴ በገሃድ አንዳንዴ በድብቅ ሲሰራ የነበረው ሙስሊም ጠል የሆነው የፖለቲካ ስንክሳርን ነው የምናነሳው። ከዚህ በፊት በተደጋጋሚ ራዲዮ ነጃሺ ላይ ያነሳነው ነገር አለ። ለነጻነት መታገልና ለመብት መታገል ልዩነት ያላቸው መሆኑን፣ ለነጻነት መታገል ከማንም ጋራ ተመሳሳይ ነጻነት ከሚፈልግ አካል ጋር መታገል እንደሚቻል፣ ለራስ መብት በኋላ ላይ ስትታገል ግን ይሄ ራስህ የምትወጣውና ብዙ challenge ኦች የሚገጥሙ ነገሮች እንደሆኑ ብዙ የምናነሳው ሁኔታ አለ። ኢትዮጵያ ሙስሊም አሁን በተወሰነ መልኩ ሀገሪቷ ውስጥ ለነጻነቱ ታግሏል። በተለያየ ወቅት በተለያዩ የረዥም ዘመናት የረዥም ጊዜ ታግሏል።
ለመብቱ የሚያደርገው ትግል ላይ በተለያየ ጊዜ በተለያየ መልክ መብቱን እንዳያገኝ ሲደረግ የቆየ ማህበረሰብ ነው። አሁንም ለነጻነቱ ታግሎ መብቱን የመጠየቅ መብቱን የማስከበር ሂደት ላይ ባለበት ሁኔታ ውስጥ እነዚህ ነገሮች ተመልሰው እንደገና እነዛው challenge ኦች እየመጡ ያሉ ይመስላሉ። አንዳንዶች የጊዜ መቀየርን ግምት ውስጥም የማይከቱ አካላት አሉ። በፊት የተኬደባቸውን መንገዶች እንደዚሁ ለመሄድ እየሞከሩ ያሉ እና ይህን ነገር ትንሽ እናንሳ። ከሰሞኑ እንግዲህ በተለያዩ አይነት የፖለቲካ ጡዘቶች ላይ ሙስሊሙን የማግለል፣ ሀገራዊ ባለቤትነቱን የመቀማት እንዲሁም ደግሞ ሀገሪቷን ለመምራት የማይታመን እንደሆነ የሚገልጹ የተለያዩ ጽሁፎች፣ የተለያዩ እንቅስቃሴዎች፣ የተለያዩ ድምጾች፣ የተለያዩ ሀሳቦችን እየሰማን ያለው። እዚህ ላይ የተወሰኑ ነገሮችን እናንሳ።
ይህን point በተመለከተ በሀገራችን ከሰሞኑ የምንሰማው ጉዳይ በተለያየ ሀገር ውስጥ ነው ወይ እየኖርን ያለነው የሚል ጥያቄ የሚጭር አይነት ነው። ምክንያቱም በሀገራችን በሀገር ቤት ያለው መንግስት በክርስትና እምነት ላይ ከፍተኛ የሆነ ዘመቻ ሲደረግ፣ ቤተክርስቲያናት ሲቃጠሉ ዝም ብሎ ማየት ላይ ያለ፣ ምዕመናን ሲገደሉና ሲጨፈጨፉ መንግስት ምንም እርምጃ ሳይወስድ እንደቀረ፣ ቸልተኛ እንደሆነ፣ ዳተኛ እንደሆነ ተደርጎ ይቀርባል። ይህ በጣም አስገራሚ ነገር ነው። የመቃጠል የመሳሰሉ ነገሮች በቅርብ ጊዜ ውስጥ እየደረሱ ያሉት በመስጊዶችና በሙስሊም የእምነት ተቋማት ላይ ነው እንጂ በክርስትና እምነት ተከታይ ወገኖቻችን የሃይማኖት ስፍራዎች እንዲህ በብዛት የተቃጠሉበትን ነገር አልሰማንም። ከፍተኛ ቃጠሎ የነበረው በሶማሊያ ክልል ነበር። ይሄ ከአሁን አመት ሊያስቆጥር ነው። የክልሉም ፕሬዝዳንት ሳይቀሩ በሚሊዮን የሚቆጠር ብር ቃል ገብተው መልሶ የሚታደስበትን፣ የሚሰራበትን፣ reconstruct የሚደረግበትን መንገድ የገቡበትና ሁሉም የእምነት ተቋማት የእስልምና የእምነት ተቋማትና የእስልምና ሃይማኖት አባቶች በአንድ ድምጽ ያወገዙበት ሁኔታ ነውና ያ ድርጊት ደግሞ የተፈጸመው ሆን ተብሎ ይህንን ለውጥ ለመቀልበስ በሚሹ ኃይሎች አቀነባባሪነት መሆኑ እየታወቀ በአሁኑ ጊዜ በሀገራችን ውስጥ በክርስትና እምነት ላይ ከፍተኛ በደል በመፈጸም ላይ እንዳለ ተደርጎ ትልቅ ዘመቻ አለ። ከዛ ጋር ተያይዞ ደግሞ እኛ ሙስሊሞች በሀገራችን ኢትዮጵያ ያለንን መብት የሚጻረሩ፣ እኛ በእንግድነት ነው የተቀበልናቸው። በእንግድነት መጥቶ መኖር ሲያንሳቸው ሌላ ነገር ፈለጉ። ተፈቃቅረን ተዋደን ኖረናል፣ ግን የሀገርን የማስተዳደር ነገር ሊመኙ አይገባቸውም የሚል አይነት ንግግሮች ይነገራሉ። ዶክተር አብይ አታለለን፣ ክርስቲያን ነኝ ብሎ አታለለን፣ አክራሪ ሙስሊም ነው እየተባለ እንግዲህ ይህ ማለት implication ኑ ሙስሊም ቢሆን ኢትዮጵያ ማስተዳደር አይችልም የሚል ነውና እንዲህ አይነት ሜሴጆች በተለያየ አቅጣጫ በሃይማኖት አባትም ይሁን በግለሰቦች፣ የአህዳዊውን ስርዓት ደጋፊ በሆኑ ግለሰቦች በስፋት እየተወሩ ይገኛሉና ይህ በጣም ወደኋላ የቀረ፣ ዘመኑን የማይመጥን፣ በሰዎች ሕሊና ውስጥ እንኳን መገኘቱ በጣም የሚያስገርም አይነት ሀሳብ ነው። በበኩሌ እንዲህ አይነት በአንድ ሀገር ያለን ህዝቦች፣ በአንድ ሀገር ያለን ዜጎች እኩል አይደለንም ብሎ የሚናገር ፍጥረት እና ይህንን አይነት ሐሳብ በአእምሮ የሚቀርጽ ኃይል በአሁኑ ጊዜ ማሰቡ ሲያንሰው በአንደበቱ ሞልቶ ይናገራል ብዬ በጭራሽ የሚገምትበት ጊዜ አይደለም። ምክንያቱም ዘመኑን የሚመጥን ጉዳይ አይደለም። ከሰው እንበልጣለን፣ ከሰው እንሻላለን። ይህ ዜጋ ዜጋ ነው፣ ግን እሱ በሀገር በእንግድነት መጥቶ ይኖር እንጂ ሀገር ለማስተዳደር አይደለም እየተባለ የሚነገርበት ሁኔታ መሰማቱ በጣም ልብን የሚሰብርና አሳዛኝ ሁኔታ ነው። ወገኖቻችንም ሙስሊሞች ይህንን ጉዳይ ባንክሮ መመልከት ያለባቸውና ይሄ መቻቻል፣ መፋቀር፣ መዋደድ የሚለው ተርም ጉዞ ምን ያህል እንደሆነ ለኛ የተመደበልን ደረጃ የመፈቃቀር የመዋደድ ነገር ጉዳይ የምነገረን ስልጣንና መብትን እስካልጠየቅን ጊዜ ድረስና እነዚህ ኃይሎች ባሰመሩት መስመር ውስጥ በምንኖርበት ጊዜ ብቻ መሆኑ ተረድቶ ይህንን መብትን የሚጋፋን የዜግነት መብትን የሚጫንን የሚረግጥን አቋም ማውገዝና መፋለም የግድ ይላል እና ይህንን እያንዳንዱ ሙስሊም በጥንቃቄ ሊያዩ ይገባል ባይ ነኝ።
አዎ፣ ይሄ የአንድነት ኃይል የሚባለው እኮ በአንድ በኩል አንዳንድ ሀገር መሆን አለብን፣ ሀገር መሆን አለብን፣ ኢትዮጵያን አንድ ማድረግ አንድ ላይ ሆነን መቀጠል አለብን ይላል። ለምሳሌ ጅጅጋ ወይም ሶማሌ ክልል አይ እኔ ገነጠላለሁ ቢል እንዴት ይሆናል ብሎ ዘራፍ ይላል። ያ በኩል ደግሞ እንደገና ደግሞ አይ እሺ አንድ ላይ የምንኖር ከሆነ ሁላችንም መብታችን በእኩልነት ይከበር ሲባል ደግሞ no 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 ኢትዮጵያ ውስጥማ መብት አይኖርም ማለት ኢትዮጵያ የሚባለው ኦጋዴንን ይጨምራል፣ ኢትዮጵያ የሚባለው ሶማሌ ክልልን ይጨምራል፣ ኢትዮጵያ የሚባለው አፋርን ይጨምራል ስላቸው መሬቱን ይጨምራል። ነገር ግን ህዝቡን እሱ አስተሳሰብ ውስጥ የሚጨምር መስሎ አይታይም። ብቻ በአጠቃላይ ምንድነው በጣም colonial mentality አለ እና ይሄ የኛ ግዛት ነው፣ እኛ በኃይል ያስገበርነው ግዛት ስለሆነ እሱም ላይ ስልጣኑ ያለን እኛ ነን የሚል ይሄ ያልተላቀቀው ቀድሞ የነበረ ይሄ የ colonial አስተሳሰብ እዚህ በአንድነት ኃይል ውስጥ እንዳለ በትክክል ማሳያ ነው። ምክንያቱም ማንም ሰው rational የሆነ ሰው ከግማሽ በላይ የሆነውን የኢትዮጵያ መሬት ላይ የሰፈረው ሙስሊሙ ነው። ከግማሽ በላይ የሆነው ሶማሌ ክልል ብቻ የኢትዮጵያ የጠቅላላውን 1/5 ነው የመሬቱ ስፋት እና ያን ሁሉ ቦታ የያዘውን ማህበረሰብ ኢትዮጵያ ውስጥ መብት የለህም እንግዳ ነህ። እንዴት አንድ ሰው rational የሆነ ጭንቅላት ያለው ሰው ጎጃም ላይ ያለ ደሳለኝ የሚባል ሰውዬ ጅግጅጋ ላይ ከሙስጠፋ የበለጠ ስልጣን አለኝ ይገባኛል ብሎ እንዴት ሊያስብ ይችላል? እንግዲህ ኢትዮጵያ የሚባለው ነገር ሶማሌንም አፋሩንም ሁሉንም የሚጨምር ከሆነ እንዴት ብሎ ነው አንድ ሰው ጎጃም ያለ ሰው ወይንም ጎንደር ያለ ሰው ጅግጅጋ ካለ ሰው የበለጠ ጅግጅጋ ላይ መብት አለኝ ብሎ ሊናገር የሚችለው? ወይንም አሳይታ ላይ ወይንም ጅማ ላይ ወይንም ሐረር ላይ እዛ ካለው ማህበረሰብ የበለጠ እኔ ስልጣን አለኝ እኔ ይገባኛል ብሎ ሊያስብ የሚችል ይሄ rational አይደለም። እና ይሄ በግልጽ የሚያሳየው ምንድነው? ይሄ colonial mentality ነው በትክክል የሚያሳየው። እና ከዚህ colonial mentality አልወጣም። ይሄ ራሱን አህዳዊ እያለ የሚገልጸው ማህበረሰብ ክፍል ማለት ነው። እና ይሄ አህዳዊነት እንደ ቀደም ብዬም እንዳልኩት ቀድሞ የነበረውን colonial የመሰለ አገዛዝ ለማስቀጠል ነው። ምክንያቱም ብሎ በነበረው ጊዜ እነኚህ ሶማሌዎች 100% በሚኖሩበት የሶማሌ ክልል ውስጥ ከጎጃም ወይ ከጎንደር የመጣ አማራ ባለስልጣን የሆነበት ነበር። አሳይታ ምናምን እንደዚህ። እንደውም እነኚህ ክልሎች ላይ የዛን ክልል ማህበረሰብ ከስልጣን ለማስወገድ ሲባል ሆን ተብሎ ከሌላ ማህበረሰብ ጋር እንዲቀላቀሉና እዛ ማህበረሰብ ውስጥ ደግሞ እንግዲህ elite ሆኖ የሚወጣው የዛ የሙስሊሙ ማህበረሰብ ሳይሆን ገዢ የሆነው አካል ገዢ የሆነው ማህበረሰብ ከዚያ የወጣው አካል እዛ በየቦታው ላይ ድሮ ክፍለ ሀገር ብሎ ባስቀመጧቸው ቦታዎች ላይ elite ሆኖ ሲወጣ የነበረበት ሁኔታ ነው ያለው። እና አሁንም ያንን ነገር ለመመለስ ነው እንጂ በእርግጥም ሀገርን ያፈርሳል፣ ሀገርን በህዝቦች መካከል ያለውን ግንኙነት ያራርቃል እየተባለ በወሬ ደረጃ በሚወራው ሳይሆን አላማው ግቡ ቀድሞ የነበረውን dominance ቀድሞ dominate ሲያደርግ ለነበረው ማህበረሰብ መልሶ የማስተላለፍ ፍላጎትን ወደ ተግባር ለማድረግ የሚደረግ አካሄድ እንጂ ሌላ ምንም እንዳልሆነ አሁን እያየነው ነው። ትንሽ ሲቆነጠጡ እንዳልኩትም ቀደም ብዬ ትክክለኛው መልካቸው የሚወጣበት ሁኔታ አለ። በአጠቃላይ Voice of America ለምሳሌ ኢትዮጵያን በአሁኑ ጊዜ ማለት ነው የክርስቲያን ደሴት ብሎ ነው describe ያደረገ። Voice of America ለምሳሌ በሀገር ስም የሚንቀሳቀስ ነው። ግን በሀገር ስም የሚንቀሳቀስ ሆኖ ነገር ግን የሚሰራቸውን ነገሮች የተመለከትን እንደሆነ የማንን ጥቅም ለማስከበር የማንን ጥቅም ወደፊት አድርጎ እንደሚሄድ በትክክል የተመለከትነው ነው። Openly እኮ በግልጽ ወጥተው እኮ የኢትዮጵያ ሕዝብ ቁጥር በ CIA ላይ የተመዘገበው ትክክል ስላልሆነ ለሱ መታገል አለብን ብለው እኮ በይፋ ያወጁ ሰዎች ናቸው። እና እንደዚህ አይነት ሁኔታ ነው ያለው። እና በአጠቃላይ እኔ የምለው ትንሽ ለኔ concern የሚሆነው ምንድነው፣ በተለይ ከኛ ማህበረሰብ ከሙስሊሙ ማህበረሰብ እንዲሁ በተለይ እንደዚህ የከተማውን ሰው የተመለከትን እንደሆነ በዚህ አህዳውያኑ በሚሰጡት የፕሮፓጋንዳ የመወናበድ ነገር አለ፣ ብዙ ተመልክተናል። እና ይሄ መወናበድ ነው የሚያሳስበኝ። ምንድነው ሰፋ አድርገን መመልከት መቻል አለብን እንጂ እዚህችው አጠገባችን ባለችው ነገርና አንዳንድ ሰዎችን በተለያዩ ምክንያቶች ብቻ ካለን ለነሱ ቅርበት በመነሳት የምንደርስባቸው ድምዳሜዎች ትልቁን picture እንዳንመለከት እንቅፋት ሲሆንብን እመለከታለሁ። እና ይሄ ነገር ነው እኔ እንደውም የሚያሳስበኝ እንጂ እነኛ group ኦች አላማቸው ይታወቃል። አላማቸውን ደግሞ ሌላው ከሌላ ማህበረሰብ የወጣው elite ደግሞ በትክክል የተገነዘበው ስለሆነ የትም የሚደርስ ነገር አይደለም። ምክንያቱም አሁን ባለንበት ሁኔታ በመሬት ላይ ያለው ነገር በጥቂት ሰዎች ፕሮፓጋንዳና ፍላጎት ብቻ ትልቅ ነገር መቀየር የምትችልበት ሁኔታ የለም። ስለዚህ በተግባር እነኚህ ወገኖች ሊያደርሱት የሚችሉት ነገር በጣም limited ነው። ነገር ግን አንዳንድ ሰዎች አሉ ካለማወቅ ነገሮችን ሰፋ አድርጎ ካለማየትና ካለማገናዘብ የነሱን አይነት ፕሮፓጋንዳ ሲያራቡ እንመለከታለንና ያ ነገር መጥራት ያስፈልገዋል የሚል ሐሳብ ለማንጸባረቅ ነው በዚህ።
ጥሩ። I think ይሄ ነገር እንዳልከው በተለይ ጥርት ብሎ በዚህ ጉዳይ ላይ ብዙ ውይይት አይደረግም። ከዚህም አኳያ ነው አንዳንድ ሰዎች አሁን ዝም ብሎ አንዳንድ ተራ ሰዎች የተናገሯቸው ነገሮች አድርጎ ሊወስዷቸው ይችላሉና እነዚህ ነገሮች ግን መሰረት አላቸው። ልክ መሰረቱ ጋር ነው አሁን የሄድከው፣ መሰረቱ ጋር ነው። አንድ ሰው ስሜቱን የገለጸበት ተናዶም ይሁን የተናገረው ሳይሆን ቪኦኤን የሚያክል በእቅድ በፕላን የሚሰራ በግብታዊነት ወይም ደግሞ በስሜት ሳይሆን በእቅድና በፕላን የሚሰራ ተቋም የሚያራምደውን ነገር ስታይ እኛም ከረጅም ጊዜ ጀምሮ እንደ ራዲዮ ነጃሺ በተለይ elite ኡን የፖለቲካ ሰዎችን በሙስሊም ጉዳይ ላይ የሚሰጧቸውን ነገሮች እየተከታተልን እንደምናቀርበው ሁሉ የእነዚህ ሰዎች ውጤቶች ናቸው አሁን የምታየው። የኢትዮጵያ ፖለቲከኞች እንደምታየው ደርግ ሆኖ ይኖር ይኖርና ሲያረጅ የኃይለ ሥላሴ ደጋፊ ሆኖ ነው የሚቀመጠው። እንደዚህ አይነት ፖለቲካ ነው ፖለቲከኞች ናቸው በአብዛኛው ያሉት። ኢህአፓ ይሆን ይኖር ይኖርና በኋላ ላይ የደርግ ደጋፊ አይነት ነገር ሆኖ ነው የሚኖረው። ልክ በእንደዚህ አይነት ሁኔታ ውስጥ ያሉ ነውና ብዙ ፖለቲከኞች በጣም ከፍተኛ ኢሳትን በምናይበት ጊዜ ብዙ በሙስሊሙ ጉዳይ ላይ ቀርበው ብዙ ያሉ እኛም ብዙ ተከታትለን ብዙ የተቸናቸው ሰዎች አሉ። ሌሎችም ሚዲያዎች ላይ እንደዚሁ እና የእነዚህ ውጤቶች ናቸውና ትርክቶቹ ላይ በደንብ መሰራት አለበት። ሙስሊሙም በሚዲያው ላይ እነዚህ ነገሮች በደንብ አድርጎ አንስቶ ስለማይሰራም ስለማይቀባበለውም ከዚህ አኳያ ነው ይሄ ነገር የተለመደ ነው ኢትዮጵያ ውስጥ። ለምሳሌ በቅርቡ እኛም ራዲዮ ላይ አቅርበነዋል። በአባ ታስታውሳለህ። ዶክተር ነጋሶ ጊዳዳ የሰጡት ምስክርነት ነበር። ፕሬዚዳንት በሚሆኑበት ጊዜ ከሳቸው የተሻለ ሙስሊም ነበርና እሱ እንዲመረጥ በቀረበበት ጊዜ እሳቸው ራሳቸው ይህ ሰው ቢሆን ይሻላል በሚሉበት ጊዜ ጠቅላይ ሚኒስትር መለስ ዜናዊ no no ኢትዮጵያ አሁን ለሙስሊም መሪ ዝግጁ አይደለችም ብለው ያሉበት ሁኔታ ነው የነገሩት። እንግዲህ ምንም ከሃይማኖት ጋር እንትን የለንም የሚባሉ የኢትዮጵያ ፖለቲከኞች ኮሚኒስት ብትላቸው ምን ብትላቸው ዞሮ ዞሮ ሙስሊሙ ላይ በሚደርሱበት ጊዜ የሀገሪቱን tradition ነው እንትን የሚያደርጉት። የሚገፋቸው የሚወስዳቸው መቶ መቶ የሚያቆማቸው ነገር መኖሩ ነው የምታየው። ጸሐፊያንንም ብትል ፖለቲከኞቹንም ብትል በእንደዚህ አይነት ሁኔታ ነው ያለው። ስለዚህ እነዚህ ነገሮች ትርክቱ መስተካከል አለበት። እስልምና እንግዳ ነው የሚለው ትርክት ላይ ሙስሊሞች በበቂ አልሰሩም፣ በበቂ አልተሰራም። እስልምና ኢትዮጵያ ውስጥ እንግዳ አይደለም፣ ከኋላ ነው የገባው የሚባለው ነገር ላይ በደንብ አልተሰራም። ኢትዮጵያ ውስጥ እስልምና ከኋላ የገባበት አለ፣ ቀድሞ የገባበት አለ። ሙስሊሙ በዚህ ላይ አልሰራም። እስልምና ክርስትና ሰሜን ላይ ቀድሞ ቢገባም ደቡብ ላይ ግን እስልምና ነው ቀድሞ የገባው። ሐረር ላይ ሄደህ ከእስልምና የሚቀድም የክርስትናን ቅርስ ልታመጣ አትችልም። ወይም ሶማሌ ሄደህ፣ አፋር ሄደህ ወይም ደቡብ ሄደህ ከእስልምና የሚቀድም ክርስቲያናዊ ቅርስ ልታወጣ አትችልም። ክርስትና ሰሜን ሸዋ ላይ መተህ ያንን ልታገኝ አትችልም። ሰሜን ላይ ተንጠልጥሎ እያለ ክርስትና፣ እስልምና ግን ወደ ታች ወርዶ ኢትዮጵያ ውስጥ በአብዛኛው ክልል ውስጥ እስልምና ነው ቀድሞ የገባው፣ ክርስትና እላይ ተንጠልጥሎ ሳለ። በዚህ ጉዳይ ላይ ሙስሊሙ አልሰራበትም። ስለዚህ ይሄ ትርክት በሚያሳፍር መልኩ አሁንም ሲሽከረከር ታየዋለህ። ኢየሩሳሌምም አሁን የተደረገውን ነገር እንደው ፈላሻዎች በሚል እየተቃለለ ያለበት ሁኔታ አለ። ፈላሻዎች አይደሉም። በመሰረቱ ሙስሊሙ ነገሮችን በማቃለል ነው የሚሄደው። ፈላሻዎች ከክርስትና ጋራ ክርስትና ዘመናቸውን እንዳለ ታሪካቸውን በሙሉ በምታይበት ጊዜ ቤተ ክህነት እነሱን በማግለል እነሱ ላይ ዘመቻ በመዝመት ያሰቃየቻቸው መሆናቸውን ነው የሚያውቁት። ስለዚህ እስራኤል ላይ ሆነው ለክርስትና ጠበቃ ሆነው የሚወጡበት ሁኔታ የለም። ስለዚህ እነዚህ በነዛ ምሁሮች፣ በነዛ ፖለቲከኞች፣ በነዛ የታሪክ ጸሐፊዎች የነሱን የስራ ውጤት የተጠቀሙ ክርስቲያን ወገኖች ናቸው እንጂ ፈላሻዎች አይደሉም። የሚገርመው ደግሞ እስራኤል ላይ ሆነው አንዳንዶቹ እንደውም ከአውሮፓ የሄዱም እንደሆኑ ይነገራሉ። ዴር ሱልጣንን ለመጎብኘት ሄደው በዚህ አይነት ሁኔታ ሲናገሩ ይሄም የሙስሊሙን ክፍተት ነው የሚያሳየው። ምክንያቱም ክርስቲያኖች ሊናገሩ የማይደፍሩት የኢትዮጵያ ቤተ ክህነት ልትናገራቸው ከማትደፍራቸው ከማትፈልጋቸው ነገሮች አንዱ ዴር ሱልጣንን ከየት እንዳገኘች ነው። ሰላሀዲን አላዩቢ የሰጣቸው መሆኑን በፍጹም አይናገሩ። በገንዘባቸው ገዝተው በራሳቸው ኃይል ያገኙት አድርገው ነው የሚያቀርቡት እንጂ ሰላሀዲን አላዩቢ እስራኤልን ኢየሩሳሌምን ነጻ ሲያደርግ ያኔ የሰጣቸው መሆኑን በፍጹም አይናገሩ። ስለዚህ ዴር ሱልጣንን ሊጎበኝ የሚሄድ ክርስቲያን በሙሉ ሙስሊሙን ሊያመሰግን ይገባል እንጂ ኢየሩሳሌም ሆኖ ሙስሊሙን ሊወቅስ አይገባም። በዚህም ረገድ የሚወቀሰው ሙስሊሙ ነው፣ የራሱን ታሪክ ሊያቀርብ ሊሰራ ባለመቻሉ። እና እነዚህ ነገሮች በሙሉ የሚያያዙ ነገሮች ናቸው። ሚዲያዎችም ላይ እንደዚሁ የሚደረጉ ትርክቶች ነካ ተደርገው የሚታለፉ ነገሮች እንደዚሁ ሙስሊሙ በቸልታ ስለሚያልፋቸው እነዚህ ነገሮች አሁን ባለው መልኩ የወጣበት ሁኔታ አለ። ባንክ ብትል የተለያዩ ነገሮች ብትል አሁን አይተናቸዋል። ቄሱም ምኑም ተነስቶ እንዴት ይሄ ባንክ ለሀገሪቱ ይጠቅማል ወይ፣ ምን አይነት ጉዳት አለው፣ ምን ያክል ጥቅም አለው የሚባለው ነገር ሳይሆን እንዴት እስላማዊ የሆነ ባንክ በዚች ሀገር ላይ የሚል ሙግት ነው የመጣውና ክርስቲያናዊ ባንክ ብንልስ ክርስቲያናዊ ባንክ በሚል ሺህ ባንክ ቢቋቋም ሙስሊሙ ምንም የሚያደርገው reaction የለውም። ባንኮቹ በሙሉ ስርዓቱ በሙሉ ክርስቲያናዊ የሆነ ነው። ስለዚህ ሙስሊሙ መስራት አለበት። ለዛች ሀገር በህይወት መኖርና መተንፈስ መሰረት የሆነው ሙስሊሙ ነው። ኢትዮጵያ ውስጥ እኮ ሐረር ውስጥ እኮ መስጊድ ወደ ቤተክርስቲያንነት ተቀይሮ ሰው ይኖራል በህይወት ምንም ነገር ሳይሆን still እስካሁን ድረስ። ይሄንን ነገር ሙስሊሙ ሊሰራበት ይገባል። ለዛች ሀገር ሰላም ሙስሊሙ እንደ ክርስቲያኑ ቢሆን ኖሮ እስከዛሬም ድረስ አብሮ መኗኗር አይቻልም ነበርና አጠቃላይ ሳይሆን በተለይ elite ኡን ነው። Elite ኡ ምሁሩ የምትለው ቤተክርስቲያን የማይሄደው ጸሐፊ ምሁርና ፖለቲከኛ እንኳን እዚህ ጉዳይ ላይ በምትመጣበት ጊዜ ሙስሊሙን ለምን በዚህ ደረጃ ያለው ነው የሚለው። ስለዚህ ሙስሊሙ ኢትዮጵያን ለማስተዳደር አዲስ አይደለም። ኢትዮጵያን በደንብ አድርጎ አስተዳድሯል። ኢትዮጵያን ደግሞ መቀመቅ የከተቱ እስካሁን ድረስ ኢትዮጵያ አሁን ላለችበት ችግር፣ ላለችበት ድህነት፣ ላለችበት ኋላ ቀርነት ኋላ ቀርነት በኢኮኖሚ ብቻ አይደለም፣ በአመለካከት ራሱ እንደዚህ እንድትሆን ያደረጓት መሪዎች ሙስሊሞች አይደሉም። በታሪካቸው በሃይማኖት እንዴት ነው የሚያምነው፣ እምነቱ ምን ያክል ጠንካራ ነው የሚለው ሳይሆን እንደው በስም የሚወሰድ ከሆነ ሙስሊሞች አይደሉም በዚህ ውስጥ። ስለዚህ ይሄ በሙስሊሙ ዘንድ ያለው ክፍተት ነውና ጠንካራና ሰፊ ስራ ያስፈልገዋል የሚለው።
እዚህ ላይ ጥሩ point ኦችን አንስተሃል። በተለይ የቱ ጋ ነው ኋላ የገባው፣ የቱ ጋ ነው ቀድሞ የገባው የሚለው ነገር ጥርት ብሎ መታየት አለበት። አንድ ኃይል በአንድ ሀገር እየኖረ፣ አንድ ህዝብ ወገን አንድ ወገን እየሆን አንዱ መጤ ሌላኛውን ነባር አድርጎ መውሰድ በጣም አሳዛኝ ነው። በተለይ በዚህ በ21ኛው ምዕተ ዓመት ክርስትናም ሆነ እስልምናም ሆነ የአይሁድ እምነት ከመካከለኛው ምስራቅ ተነስቶ ሀገራችን መግባቱ እየታወቀ አንደኛ አንዱ መጤ አንዱ ይህንን ሶስቱንም ሃይማኖቶች የተቀበሉት ኢትዮጵያውያን መሆናቸው indigenous የሆን ህዝቦች ክርስትናንም እስልምናንም የተቀበልን indigenous የሆን ህዝቦች መሆናችን እየታወቀ መጤ የሚለው ቃል ራሱ ትርጉም አልባ ነው፣ ትርጉም የለሽ ነው። ክርስትናንም በመካከለኛው ምስራቅ ተነስቶ በሶሪያ ተወላጅ ነው ወደ ኢትዮጵያ የመጣው በአራተኛው century በ northern ኢትዮጵያ ማለት ነው። እስልምናም ደግሞ በሰባተኛው century በ northern ኢትዮጵያ መጥቷል። ከዛ በኋላ ደግሞ በደቡቡ ክልል በ10ኛው century ሐረር ውስጥ በሚገባ ታሪካዊ ስፍራዎችንም በመስራቱ ዩኔስኮ ድረስ ተመዝግቦ የታሪክ ቅርስ ተብሎ በታሪክ ብርቅ የዓለም የታሪክ ቅርሶች ከሚባሉ category ውስጥ ተመድቦ ተመዝግቦ ያለ ነው። በእነ ላሊበላ እነ ምናምን ሳይሰሩ እነ ፋሲል ግንብ ሳይሰሩ በፊት ማለት ነው። ይሄ ሳይሰሩ በፊት የነበረው በሐረር ውስጥ በ10ኛው ምዕተ ዓመት የተሰሩ ውብ መስጊዶችና የእስልምና ቅርሶች በዩኔስኮ ተመዝግቧል። ሌላው በሸዋ በ12ኛው century የነበሩ ከተሞችና የእስልምና እምነት ማምለኪያ ስፍራዎች፣ መስጊዶች፣ ቅርሶች በፈረንሳይ የአርኪኦሎጂስቶች በቅርብ ጊዜ 8 ዓመት ቢሆን ነው ተገኝተዋልና ይህ አይነት ማስረጃ ይህ እምነት በ12ኛው ምዕተ ዓመት በዚህ ስፍራ የነበረና ሌላው ክርስትና እምነት ያልደረሰበት በዛ ስፍራ ያልደረሰ መሆኑ እየታወቀ በሶማሌ በአሁኑ የሶማሌ ክልል በአፋር በተለያዩ በባሌ በተለያዩ ስፍራዎች የነበሩ ሱልጣኔቶች እስልምናን ይከተሉ የነበሩ እንደነበሩ በታሪክ የተመዘገበ ሆኖ ያለ እስልምና በዚህ አካባቢ ተስፋፍቶ የነበረና የራሱ መንግስት የነበሩ የራሱ ትልልቅ ከተሞች የነበሩት ከአውሮፓም ሆነ ከሩቅ ምስራቅ ከህንድም ጭምር ጋር የንግድ መስመር ከፍቶ ይነግዱ የነበሩ ሱልጣኔቶች እንደነበሩ ይሄ ሁሉ ታሪክ እየታወቀ indigenous የሆኑ ህዝቦች ሁለቱንም ሃይማኖት የተቀበልን መሆናችን እየታወቀ አንዱን መጤ አንዱን የሀገር ነባር ነዋሪ አድርጎ ማስቀመጥ ይሄ የሰው መብት ላይ መረማመድ ነውና ይህንን በ21ኛው ምዕተ ዓመት የሚያስቡ ሰዎች በጣም በጣም ግርምት የሚፈጥሩ ናቸው። እኩል አይደለንም ብለው ለመናገር የሚደፍሩ የሚያስቡ ብቻ ሳይሆን ለመናገር articulate ማድረግ የሚደፍሩ በጣም በጣም ስብዕና የጎደላቸው መሆናቸውን ነው የሚያሳዩት። ዘመኑ የተጠየፈውን idea ዘመኑን የማይመጥን idea በህሊናቸው ውስጥ የሚያሽከረክሩ ናቸውና ትልቅ ትዝብት ነው። ሙስሊሙ ግን በዚህ ማቆም የለበትም። መብቱን፣ ህገ መንግስታዊ መብቱን፣ የዜግነት መብቱን ፈልቅቆ ነው መውሰድ ያለበት። ከማንም አይደለም ሊለገስለት የሚገባው።
ጥሩ መሆንም ያለበት ነገር ነው። Really የኢትዮጵያ ሙስሊም ለዛች ሀገር የዋለው ውለታ ገና ያልተዘከረ ነው። ናይጄሪያዎች እኮ አልቻሉም። ናይጄሪያ እኮ ሰሜኑ በሙስሊሙ በሸሪያ ነው የሚተዳደረው፣ ደቡቡ በክርስቲያኖቹ ነው የሚተዳደሩት። ልክ እንደ ጀርመን ማለት ነው ካቶሊኩና ፕሮቴስታንቱ። ለምን ይሄው መወጣጠርን ይሄን እንትን ሊችሉ ከሚችሉት በላይ በሚሆንባቸው ጊዜ የተፈጠረው ነገር ያ ነው። እና አሁን ይሄ የፌዴራሊዝም የብሔርም እንበለው ምንም እንበለው የመጣው የዚህ መወጣጠርና ችግሮችን ቁጭ ብሎ ተነጋግሮ አንዱ አንዱን ሳይገፋ ያለ መፍታት ውጤት ነው። እና ይህም በእስልምናም ላይ የሚደረገው ነገር እንደዚሁ ለሁል ጊዜ የሚቀጥል አይደለም። በተረፈ ሙስሊሙ የሚዲያ አጠቃቀሙ መቀየር አለበት። በተለያዩ አገሪቷ ውስጥ ባሉ ሚዲያዎች ላይ በሚቀርቡበት ጊዜ ሙስሊሞች ሌሎች የሚሉትን በመደጋገም ለሀገሪቷም ለምንም የሚሰጡት ምንም አይነት ፋይዳ የለም። ለዚህ አንድ ምሳሌ ላንሳ። ሰሞኑን የሶማሌው ክልል ምክትል አቶ ሙስጠፋ ቀርበው ነበር ቲቪ ላይ እና በዛ በውይይት ላይ ስለ ፌዴራሊዝም ተነስቶ እንዴት ነው እኛ ሀገር ሌሎች ሀገሮች እኮ ፌዴራሊዝምን የመሰረቱት የተለያዩ ሀገሮች ነበሩ ትንንሽ እና እነሱን አንድ ለማድረግ ሲባል ፌዴራሊዝም መሰረቱ። እኛ ግን አንድ ሀገር ሆነን ለ3000 ዓመት እንዴት ነው አሁን በፌዴራሊዝም የምንበታተነው ብለው ነው ያሉት። አብዛኛው የሙስሊሙ ሳይኮሎጂው እነዚህን ነገሮች በቸልታ የሚያልፍ ነው አብዛኛው፣ ወይም ደግሞ አብዛኛው ሊያደምጠው የሚችለውን ሐሳብ ነው የሚያነሳው። አቶ ሙስጠፋ ግን ይሄን አላደረጉም። እኛ በ3000 ዘመን አብረን ኖረናል የሚለው ነገር ላይ እርግጠኛ አይደለሁም። ይሄ እኮ የተረጋገጠ ነገር አይደለም፣ የተለያዩ ትርክቶች አሉ ብለው ነው ያሉት። በጣም wise በሆነ መንገድ ማለት ነው። ያውም ፊት ለፊትም መናገር የሚችሉ ነበር፣ ግን በጣም እንትን በሆነ መንገድ ነው ያስቀመጡት። ጋዜጠኛው okay የ100 ዓመቱን ወደዚህ እኒ ብሎ እስቲ የ100 ዓመቱን እንኳን እኒ ብሎ ነው ያለው። ስለዚህ እነዚህ ትርክቶች መስተካከል አለባቸው። ሙስሊሙ በሚያገኘው እንትን ላይ ያለውን reality ውን በመናገር ነው ሀገሪቱንም የሚጠቅመው እንጂ ሌሎቹ የሚሉትን በመደጋገም የሚያመጣው ነገር የለም። ጸሐፊዎችም እንደዛው። እና ቅድም ወሃባ ያነሳው አንዳንድ ከተማ የተለያዩ ቦታ ላይ ያሉ ሙስሊሞች በሌሎቹ ሐሳቦች የሚጠለፉት ለምንድን ነው? ጥሩ ኢትዮጵያዊ ለመሆን ያንን ነገር ማድረግ ያንን ነገር መቀበል አስፈላጊ ሆኖ ስለሚያዩት ነው። አምነውበት የሚያደርጉት አሉ። በሌላ በኩል ደግሞ ያ ካልሆነ ጥሩ ኢትዮጵያዊነት አይደለም ብለውም በማለት ሊሆን ይችላል። ስለዚህ ሙስሊሙ ሚዲያ አጠቃቀሙን አገሪቷ ላይ በአጠቃላይ ያለውን ሁኔታ በደንብ መጠቀም አለበት። ቅድም እንዳልነው ኢትዮጵያ ውስጥ መጤ አይደለም፣ ቀድሞ የገባ ነው። መጤ ነው ከተባለ እንኳን ሰሜን ላይ ብቻ ነው፣ ደቡብ ላይ ግን ክርስቲያኑ መጤ ይሆናል ማለት ነው። በዚህ አይነት ሂሳብ ነው መኬድ ያለበት። እንደገና ደግሞ በአጠቃላይ አሁን ሰሜን ላይ ያለው የሃይማኖት ነጻነትና ሌላው ሙስሊሙ የሚበዛበት የሃይማኖት ነጻነትን በምታይበት ጊዜ ኢትዮጵያን ኢትዮጵያ አድርጎ አቻሽሎ በጥሩ ሁኔታ ላይ እንዲኖር ያደረገው ሙስሊሙ ነው። ምሳሌ ጥራ ብትል ወሎ፣ ሐረር እያልክ ትሄዳለህ እንጂ ኢትዮጵያ ውስጥ የመቻቻል ምሳሌ አድርገህ ትግሬን፣ አማራን አጠራም፣ እዛ ክልልን አጠራም በፍጹም። ስለዚህ ይህንን ነገር እያለው ሙስሊሙ ይህን ነገር ሊጠቀም ያልቻለበት ምክንያት አንደኛ ራሱን በሚዲያ በደንብ አላበለጸገም፣ ሁለተኛ ባሉት እንትኖች ላይ focus ሆኖ ነገሮችን ከሀገሩና ከራሱ perspective እያየ የሚያደርገው ነገር አይደለም። Elite ኡ ደግሞ ሙስሊሙ አብዛኛው እንትን የሆነው ደግሞ ያንን ቦታዎችን የተለያዩ እንትኖች ላይ ለመድረስ የግድ ሌሎቹን ኪነቶቹን ራሱ ፊልሞቻችን፣ ቲያትሮቻችን፣ ድርሰቶቻችን እነዚህ ነገሮች በደንብ የሚያሹ መሆን መቻል አለባቸው። አለበለዚያ ከዚህ አጣብቂኝ ውስጥ መውጣት አይገባም። አንዳንድ ሙስሊም ይደነግጣል። ገና ይሄን ስታነሳ እስከ መቼ ነው የማልቀስ እንትን የምንሰራው፣ እስከ መቼ ነው ድረስ የምናለቃቅሰው ይልሃል። ለምንድን ነው? ሊሸከመው የማይችለው ነገር ስለሆነ ቶሎ ከዚህ ዞር እንድትልና ሌሎቹ የሚሉትን ደጋግመህ እንድትሄድ ነው። ይሄ ግን መፍትሄ አይሆንም። ያለውን reality መጋፈጥ ነው። ኢትዮጵያ ውስጥ የተገነባው ፖለቲካ የሃይማኖት ፖለቲካ ነው በመሰረቱ። የብሔር ጭቆና ነበር፣ የብሔር የተለያዩ እንትኖች ነበሩ። ዋናው መሰረቱ ግን የሃይማኖት መሆኑን በደንብ መገንዘብ ያስፈልጋል። ለዚህ ነው ኮሚኒስቱም የብሔር አቀንቃኙም ሌላውም መጥቶ መጥቶ ኢስላም ላይ ሲደርስ ተመሳሳይ አቋም የሚይዘው ለዚህ ነው። ቅድም ደርጎችን ስም ላለመጥቀስ ነው ምሳሌ አንስተናል። ስለዚህ ይህንን መሰረታዊ ነገር በደንብ ከተረዳ ሙስሊሙ የሀገር ባለቤትነቱ እንትን በማድረግ እንደውም እጅግ በጣም too late ነው የኢትዮጵያ ጠቅላይ ሚኒስትር ለመሆን አይደለም። ይሄ ሰውዬ እኮ እስልምናም ብቻ አይደለም እኮ የሌላ እምነትን በሙሉ ይሄ ሰውዬ መስቀል ተሳላሚ የሆነው ኦርቶዶክስ ቢሆን ኖሮ ትንሽ ዕዳው ይቀልለት ነበር። ይሄን ነው ማየት ያለብን። ትንሽም ቢሆኑ በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ የሆኑ አካላት አሁንም በፊትም አገሪቷን ሲያሾሯትና አገሪቷን ሲመሯት የነበሩ የአባወራነት ስሜት የሚሰማቸው ሀገሪቷ እኛ ያልናት እኛ በተረከብናት መንገድ ካልሄደች የጠፋች ነች ብለው የሚያስቡ፣ ሌላውን እንደ እውነተኛ ኢትዮጵያ አድርገው በፍጹም የማይስሉ፣ እነሱ የሌሉበት ቦታ በሙሉ አደጋ እንደሆነ አድርገው የሚያስቡ አካላት ናቸው። ስለዚህ ይህንን በግልጽ መነጋገር፣ በግልጽ ማውጣት፣ በግልጽ ደግሞ challenge ኡን በደንብ አድርጎ መጋፈጥ ያስፈልጋል።
አሁን እዚህ ላይ የመብት ጉዳይ ስለሆነ እንደ ዜጋ ማንም ሰው መብት ላይ ሲረማመድ ችላ ማለት የተንበርካኪነት ምልክት ነው። ሌላው መብትን ለመርገጥ ዝግጁ ሆኖ ደፍሮ ወቅቱን የማይመጥን ሐሳብ ሲሰነዝር የኔ ብቻ ነች ሀገሪቱ ስል ደፍሮ ሲናገር የጋራችን ነች ብሎ መናገር የሚከብደው ዜጋ ትከሻው በደልን ለመሸከም መረገጥን ለመሸከም የተመቻቸ ነው ማለት ነው። ይህንን ካልቀየረ አንድ ማህበረሰብ ራሱን ከጭቆና ነፃ ማድረግ አይችልም። በዳይ ወገኖች መብትን የሰጡበት ጊዜ የለም። በፍቅርና በመተዛዘን መብት ከእጃቸው ተፈልቅቆ ነው የሚወሰደው። እና ሌላኛው አገሬ አይደለም ልለኝ ስደፍር የጋራ ሀገራችን እኮ ነች ማለት መድፈር ለመድፈር እና ለመናገር መብቴ መሆኑን ያለማወቄ ሊያሳፍረኝ ይገባል። እና እያንዳንዱ ሙስሊም ዜጋ የዜግነት መብቱን አውቆ ለምኖ የሚወስደው ሳይሆን መብቱ ህገ መንግስታዊ መብቱ መሆኑን አውቆ እኩል የሀገር ባለቤትነት ህጋዊ መብቱ መሆኑን አውቆ ለዚህ በጽናት መቆም አለበት ባይ ነኝ።
ጥሩ እንግዲህ ውድ አድማጮቻችን በሀገሪቱ አጠቃላይ የፖለቲካ ሁኔታና እንዲሁም የሙስሊሙንና ሀገራዊ የሆኑ ሁኔታዎችን አንስተን በሁለት ርዕስ የሄድንበት ውይይት ይሄንን ይመስል ነበር። እንግዲህ አቡ ኢምራንና ሙሀባን እጅግ በጣም አመሰግናለሁ። ውድ አድማጮቻችን ስለተከታተላችሁን እናንተንም እጅግ በጣም እናመሰግናለን። ፕሮግራሞቻችንን አድምጡ፣ share አድርጉ ወደ ተለያዩ ቦታዎች እንዲደርሱ፣ እንዲሁም ቀጣይ የሆኑ ውይይቶቻችንን ዝግጅቶቻችንን ተከታተሉን። እስከዛው ድረስ መልካም ጊዜ። ሰላም አለይኩም ወራህመቱላህ።